አይነት ዋጋ የሚያስከፍል ነው። የእግዚአብሔርን ስራ ስንሰራ የእግዚአብሔር እጅ ከኛ ጋር ነች ወይ ነው ጥያቄው። እንደ አምላኬ እጅ አለ። ሃሌሉያ! እስኪ እንደ አምላኬ እጅ በሉ እስኪ።
እንደ አምላኬ እጅ።
የእግዚአብሔር እጅ ከእኛ ጋር አለች አለች። መናበብ ይኖራል። መናበብ ይኖራል። ሹክሹክታ ሰይጣን ሲያመጣላችሁ አታስተናግዱ። ይሄ ሀሳብ ከየት ነው? ሰይጣን ዝም በአካል አይመጣም፣ በሀሳብ ነው የሚመጣው። አዲስ ኪዳን ላይ በሀሳብ ነው። እግዚአብሔር መንፈስ ነው፣ ሰይጣን መንፈስ ነው። እግዚአብሔር ቅዱስ መንፈስ ነው፣ ሰይጣን እርኩስ መንፈስ ነው። እግዚአብሔር በሀሳብ ነው የሚመጣው፣ ሰይጣን በሀሳብ ነው የሚመጣው። እንጠንቀቅ። የትኛው ነው የእግዚአብሔር ሀሳብ? የትኛው ነው የሰይጣን ሀሳብ? እሱ ነው ልዩነቱን። አሁን እሱ ጋር መለየቱ ላይ ዝም ብለን ግር ብለን የምንሄድ አይደለንም። እኛ እንደ አምላካችን እጅ ነው የምንሄደው። እንደሱ ምሕረት ቸርነት ነው የምንሄደው። በእሱ ምሪት ነው የምንሄደው። በ2018 የምንበዛበት፣ ህልማችን የሚፈጸምበት።
አሜን።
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 እስቲ ህልሜ ይፈጸማል በሉ እስቲ።
ህልሜ ይፈጸማል።
ህልማችን የሚፈጸምበት።
አሜን።
ህልም ይፈጸማል። ህልም ይፈጸማል። እኔም አለ መልሼ የሰማይ አምላክ ያከናውንልናል ማለት ምን ማለት ነው? እኔ ምንድን ነኝ አለ? መጠቀሚያ ነኝ። እሱ ከሆነ የሚያከናውነው፣ እሱ ከሆነ የሚሰራው፣ እሱ ከሆነ የሚያሳካው፣ እሱ ከሆነ የስራው ባለቤት፣ እኛም ባሪያዎቹ አለ። ቅድም እኔ ነበር ያለው፣ አሁን እኛ ነን። ብዙ ሰው አገኘ ማለት ነው። እዛ ሲሄድ፣ መቃብሩ ቦታ ሲሄድ የወንጌል ማህበረተኞች አገኘ ማለት ነው። የወንጌል አጋሮች አገኘ ማለት ነው። ለወንጌል ደሞዛችሁን አኑሩ ከተባለ እሺ ነው፣ እሺ ነው። አኑሩ ከተባለ እሺ ነው። አለመግባት ነው። እዚህ church ውስጥ አለመግባት ነው። አለመግባት አኑር ነው። ተነስ፣ ቁም፣ ሂድ፣ አለቀ። ወንጌል እንደዛ ነው የሚሰራው። ጭቅጭቅ፣ ክርክር የሚባል የለም። እኔ ሌሊት ተነስ እሺ ብድግ ብዬ ፍጥጥ ብዬ ማደር ነው። በዓይኔ ዛሬ እንቅልፍ አልዞርም ብለህ ታምኑኛላችሁ? 11 ሰዓት ነው የተኛሁት። 11 ሰዓት ነው የተኛሁት። ምናልባት load ኡ እኔ ጋር እንደሆነ አውቃለሁ። ባትሪ እኔ እንደሆንኩ አውቃለሁ። ስለዚህ ለምንሰራው ስራ ታማኝ በጎ ወታደር መሆን አለ። በጎ ወታደር። ልበላ ነው የመጣሁት። Okay፣ ትበላላችሁ፣ ምን ችግር አለ? ምግብ ችግር የለም፣ ችግር የለም። እናንተ ግን በኢየሩሳሌም እድል ፈንታ መብት የላችሁ። መብት መታሰቢያ ነው። መብት ከዛስ መታሰቢያ ምን ማለት ነው? የሰራችሁት ስራ አይቀመጥላችሁም። እከሌ እዚህ ቦታ ነበረ አይጻፍልህም ነው። ታሪክ አይዘከርልህም። ለምሳሌ ዘግቢ ብያታለሁ። ታሪክ ማለት ነው መታሰቢያ እንደማለት ነው። ምን ተሰበከ፣ ስንት ሰው መጥቶ። በኢየሩሳሌም እድል ፈንታ መብት ከዛ መታሰቢያ የላችሁም አልዋቸው።
አንፈርምም አሉ። በጌታ በኢየሱስ ደነገጡ። የማንጠብቃቸው ሰዎች ተባባሪ ነው። በተባባሪ እኮ መሰረት ምን የለንማ ባለራዕይ ነን። ግን ጌታ ይባረክ። እስቲ እንዲህ እንበል፣ መታሰቢያ የላቸውም እዚህ ቦታ ላይ እነዚህ ሰዎች። ገላትያ ላይ እናወጣለን። ገላትያ ምዕራፍ 2። እኛም ባሪያዎቹ ሲል እኛ እንደሌለን ማወቅ አለብን። አዲስ ኪዳን ወንጌል የሚሰራው በምንድን ነው? በመሞት ነው። ማን ነው የሚሞተው? አሮጌው ማንነት፣ አሮጌው ስብዕና፣ እኔ እንዲያርጌው፣ እኔ ተክየው፣ እኔ እንዲሞት ነው። ቅድም ስንጸልይ ምን አለን? መንፈስ ቅዱስ በእኛ ይታይ። ወይም እንግዲህ ወንድሞቼ ሆይ ሕያው ምን ቅዱስ መስዋዕት አድርጋችሁ ራሳችሁን ምን አድርጉ? አቅርቡ። ገላትያ ደግሞ እንደዚህ ይላል ምዕራፍ 2 ቁጥር 19 ላይ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ አለ። ለማ ለእግዚአብሔር ሕያው ሆኜ እኖር ዘንድ ገጽ 169። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና፣ በሕግ በኩል ለሕግ ሞቼ ነበርና። አሁን እኛ ጋር ያለው እንቅፋት የወንጌል እንቅፋት ማነው? ሕጉ ነው። ሕጉ ነው። የትኛው ሕግ ስንል የትኛው ሕግ ስንል የትኛው እንበለው? በውስጣችን ያለው በጎ ለማድረግ ስንነሳ ምንም ያደርገን ጎትቶ ማንፈልግ ህይወት ውስጥ የሚጥለን እንዲህ አለ። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። አሁን በሥጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። የእግዚአብሔርን ጸጋ አልጥልም። ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ነህምያ ምን እያለ ነው? እኔ መልሼ እዚህ ጋር ደግሞ ምን አለ? እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ፣ እኔ ለእግዚአብሔር ምን ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቻለሁ አለ። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ ምን አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። ክርስቶስ በእኛ መኖር ሲጀምር፣ እሱ መራመድ ሲጀምር፣ እሱ መስራት ሲጀምር የአምላክ እጅ በእርሷ ናት። በክርስቶስ መሆናችን በውስጥ በቤቱ በሱ ሆነን የሰማይ አምላክ ያከናውንልናል። እኛ የለንም። ጭቅጭቅ እኮ ነው። ተነሱ ጭቅጭቅ ነው። ጸልዩ ጭቅጭቅ ነው። ለምን አልተሰቀለማ? አልሞትንም። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ በጥምቀት ተባብረናል። አዎ፣ ነገር ግን ጌታን የተቀበልለት ያ ህይወት አልመጣም። በሂደት ነው የሚመጣው። ስለዚህ የእግዚአብሔርን ስራ ለመስራት ማን ነው ታዲያ ይሄንን አሮጌውን ሰው የሚገለው ሲባል ብዙ መግደያ አለ፣ ብዙ መርፌ አለ። የትምህርት መርፌ፣ የጸሎት መርፌ፣ የወንጌል ስርጭት መርፌ፣ እንዲሁም ደግሞ ሌሎችም አሉ። በእነሱ ነው ቁንጥጥ ተደርጎ ድብን አድርጎ መግደል አዳምን። ዕለት ዕለት እንሞታለን አለ ጳውሎስ። የአዲስ ኪዳን አገልግሎት የሚነገረው የሚሰራው በምንድን ነው? በመሞት ነው። እኔ አሁን ሕያው ሆኜ አልኖርም አለ። ክርስቶስ በእኔ ይኖራል አለ። አሁን የምኖረው ኑሮ በወደደኝ ስለ እኔ ምን ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ባለኝ እምነት ነው የምኖረው አለ። በእግዚአብሔር ልጅ ላይ ምን ባለኝ እምነት፣ እምነቴ በእግዚአብሔር ልጅ ላይ ነው። የምሰራው በእግዚአብሔር ልጅ ላይ ነው። የምናገረው እግዚአብሔር ልጅ ነው። የማወራው የእግዚአብሔር ልጅ ነው። የምተርከው እግዚአብሔር ልጅ ነው። ከሰማይ መጥተናል ስንል ከሰማይ የመጣ የሚናገር የእግዚአብሔር ቃል ነው። ክርስቶስን ነው የምንተርከው። ከእንጀራ ቀጥሎ ነው የሚበላው እኛ ቤት። አቤት ሲጣፍጥ፣ አቤት ሲጣፍጥ! እኔ ሕያው ሆኜ አልኖርም አለ። አዲስ ፍጥረት ሆኗል። አዎ። አሮጌው ነገር አልፏል። አዎ። ሁሉ አዲስ ሆኗል። አዎ። ነገር ግን ሁለት ሰዎች አሉ እኛ ጋር ሙሉ ለሙሉ ሞቷል። Confess አድርግ፣ በ confess አይሄድም። አሮጌው አዳም በ confess አይሄድም፣ ንክች አይልም። አረ እንደዛ አይደለም። በ confess ሳይሆን የሚሄደው፣ confess ማለት ምን ማለት ነው? ተናገረው፣ ሞቻለሁ ብለህ ተናገረው። ምን አስለፈልፈኝ እኔ? ቃሉን መብላት፣ መጸለይ፣ ቃሉን ማሰላሰል፣ በመንፈስ መመላለስ። ምንድን ነው የሚያስጮኸኝ እንደዛ? እዛ ጋር የጩኸት ጉዳይ አይደለም፣ እሱ ጋር አይደለም የሚያስፈልገን። እኛ ቃሉን እናሰላስለው። ምን ብለን? እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ፣ እኔ በሉ እስቲ።
እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ
ለእግዚአብሔር ሕያው ሆኜ እኖር ዘንድ ከክርስቶስ ጋር ተሰቅያለሁ።
ተሰቅያለሁ።
እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
አሁን የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው።
አሁን የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት።
በእግዚአብሔር ምን ልጅ ላይ፣ ይኸው በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። በእግዚአብሔር ልጅ መኖር ስንጀምር ዝገም ስክት፣ ዝገም ስክት፣ ዝገም ቀዳዳ የሚባል ነገር ቤት ውስጥ አይታያችሁ። የሚታያችሁ ማን ነው? ሁሉ ኢየሱስ። ኢየሱስ በቂ ነው ማለት ነው። ኢየሱስ ምን ነው? በቂ ነው። በቂ ነው። ስለዚህ ስራችን ምንድን ነው? ነህምያ እንስራ ሲል አሁን አዲስ ኪዳን የምንሰራው ስራ ምንድን ነው ስንል ስራችን አንደኛ ጴጥሮስ ላይ እናወጣና ምዕራፍ 2 እናነብና መልእክታችን እናጠናቅቃለን። አንደኛ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። የእኛ ስራ እኔም መልሼ የሰማይ አምላክ ያከናውንልናል ያለው ነህምያ፣ እኛም ባሮች ተነስተን እንሰራለን ያለው ስራችን ምንድን ነው? ምንድን ነው የምንሰራው ካልን ይኸው እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን፣ 9ና 10፣ ምዕራፍ 2 ቁጥር 9ና 10፣ እናንተ ግን ከጨለማ ወዴት ወደሚደነቅ ብርሃን የጠራችሁ፣ ምን ያላችሁ? እስቲ የጠራችሁ በሉ እስቲ።
የጠራችሁን።
የጠራችሁን የእርሱን በጎነት እንድትናገሩ። ስለምን ነው የምናወራው? የእርሱን በጎነት። ምንድን ነው በጎነቱ? ምን አደረገልን? በጎነት ማለት እኮ መስጠት ማለት ነው። ልብስ መስጠት፣ ጫማ መስጠት፣ ማብላት፣ ማጠጣት። በጎነቱን በመስቀል ላይ ያደረገልንን ነገር፣ ደሙን ያፈሰሰልንን፣ በደሙ ማጠቡን፣ መቀደሱን፣ ማንጻቱን፣ ስለኛ የዋለውን ውለታ ስሙን እናውጃለን። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተው ቀድሞ ወገን አልነበራችሁም አለ። አሁን ግን የእግዚአብሔር ወገን ናችሁ። እኔስ የእግዚአብሔር ወገን ነኝ በሉ እስኪ።
እኔ የእግዚአብሔር ወገን ነኝ።
እኔ የእግዚአብሔር ወገን ነኝ በሉ እስኪ።
እኔ የእግዚአብሔር ወገን ነኝ።
ወገናችሁን ለዩ። ወገን፣ እኔ የእግዚአብሔር ወገን ነኝ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን አግኝታችኋል። ምሕረትን አግኝታችኋል። አንድ ቃል ልጨምርና ወገን ናችሁ የሚለው አንደኛ ዮሐንስ ላይ ምዕራፍ 4 ቁጥር 4 ላይ፣ አንደኛ ዮሐንስ ምዕራፍ 4 እንደዚህ ብሎ ይነግረናል። ምዕራፍ 4 ላይ ቁጥር 5 ጀምሮ እንደዚህ ይላል። እሺ፣ ቁጥር 4 ጀምሮ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ። ከማን ናችሁ? ከእግዚአብሔር ናችሁ። ዓለምን አሸንፋችኋል ናችሁ፣ አሸንፋችሁማል። ይቅርታ፣ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙ ይሰማቸዋል። ቁጥር 6 እኛ አለ ከእግዚአብሔር ነን። እስኪ ከእግዚአብሔር ነን በሉ እስኪ።
ከእግዚአብሔር ነን።
እኛ ከእግዚአብሔር ነን። Wow! ኢየሱስ ያድናል። እኛ ከእግዚአብሔር ነን። እግዚአብሔር የሚያውቅ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና የስህተት መንፈስ በዚህ እናውቃለን። ከ4 እስከ 6 እኔ እግዚአብሔር ነኝ፣ ከእግዚአብሔር ወገን ናችሁ፣ ከእግዚአብሔር ነን። ምን ማለት ነው? እኛ በእግዚአብሔር ውስጥ ነው የምንኖረው። በክርስቶስ ውስጥ ነው የምንኖረው። እሱን ነው የምናወራው። በክርስቶስ አሸንፈናል። በክርስቶስ ድል ነስተናል። በክርስቶስ ጸድቀናል። በክርስቶስ ተቀድሰናል። በክርስቶስ ክርስቶስን ነው የምናወራው። አዎ፣ ወንጌሉ ነው። ኢየሱስ ያድናል።
አሜን።
እንደዚህ ነው የምንቀጥለው፣ ወደፊትና ወደ ላይ። የእኛ መንገድ ወደ ላይ ወደፊት። መጽሐፉ የሚለን እንደዛ ነው። ነህምያ የሰማይ አምላክ ምን ያደርግልናል አለ? ያከናውንልናል። እሱ እኛ እኮ መንፈስ ቅዱስ ማደሪያ ነን። አሁን የመንፈስ ቅዱስ ምን ማደሪያዎች ነን። ስለዚህ ከእግዚአብሔር ናችሁ፣ የእግዚአብሔር ነን። ከእግዚአብሔር የሆነ ነገር ይሰማናል። ከእግዚአብሔር ያልሆነ አይሰማንም። ጆሮ የለውም። እንዴት አድርጎ ያዳምጠናል? አልተወለደም። ወንጌል ካልገባን ይሄ ቃል አይገባንም። ከእግዚአብሔር ነን። ስለ ሀገር ስንጸልይ፣ ስለ ትውልድ ስንጸልይ ኑና እዩ ዓለም አቀፍ ክርስቲያን አዲስ አበባን ስጠን፣ ኢትዮጵያን ስጠን፣ አረብ ኤሚሬቶችን ስጠን፣ አፍሪካን ስጠን፣ አውሮፓን፣ አሜሪካን፣ ሩቅ ምስራቆችን ምን አድርገን ስጠን ብለን የምንጸልየው ለምን? ለምነኝ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ ብሏል። የምድርን ዳርቻ ለግዛት። ይህን ካለ እግዚአብሔር እኛ መጸለይ ነው። መዝሙር ዳዊት ምዕራፍ 2 ላይ ነው ያለው። እኛ መጸለይ እንደ ቃሉ ለምነኝ አሕዛብን ለምን ለርስትህ። ርስት ማለት ምን ማለት ነው? ሀብት ማለት ነው። አሕዛብን ለርስት እሰጥሃለሁ ካለ እንዴ ትናንትና የነበረ ሚሊኒየም የነበረ ህዝብ ቁጥር ስፍር የለውም። ጨረቃ ይመስላል ወይም ደግሞ በረዶ ይመስላል። ቃ እንትኑ ነጭ ብቻ ለብሶ ሁሉ። አንድ ሰው እንዲህ አለ፣ እንዲህ አለ፣ ነጫጭ አውራ ዶሮዎች አየሁ ኢትዮጵያ ውስጥ ግን ብሎ ሞልቶታል። ኢትዮጵያ ሙሉ ለሙሉ በነጭ አውራ ዶሮ ተሞልቷል። አውራ ዶሮ ስራው ምን ማድረግ ነው? ማንቃት ነው። ሌሊት ተነሱ 9 ሰዓት ኦ